የሚኒስትሮች ግብረ ኃይል የወንጀል ምርመራና ክስ ኮሚቴ በጦርነቱ የተፈጸሙ ወንጀሎችን በተመለከተ በቀጣይ ጥቂት ወራት የምርመራ ስራውን አጠናቆ ወደ ክስ ምስረታ እንደሚገባ ተገለጸ። ግብረ ኃይሉ የሀብት ማሰባሰብ፣ በተፈናቃዮች፣ በጾታ ጥቃት ጉዳዮች የወንጀል ምርመራ ክስ በሚል በአራት ኮሚቴዎች ተዋቅሮ እየሰራ መሆኑ ተገልጿል። በጉዳዩ ላይ ዝርዝር አለን።
የሚኒስትሮች ግብረ ኃይል ጽሕፈት ቤት፣ የተባበሩት መንግስታት ድርጅት ሰብአዊ መብቶች ጉዳይ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን ከወራት በፊት በጋራ ባካሄዱት ዝርዝር ሪፖርትና ምክረ ሀሳብ መሰረት ተግባራዊ ለማድረግ ግብረ ኃይሉ እንደተቋቋመ ይታወሳል። የሚኒስትሮች ግብረ ኃይል ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ የሚኒስትሮች ግብረ ኃይል ጽሕፈት ቤት የተቋቋመበት አብይ ዓላማም በጦርነቱ የደረሰውን ጥፋት አፋጣኝ ምላሽ ለመስጠትና ተጎጂዎችን መልሶ የማቋቋም ስራን ለማቀላጠፍ ነው። በዚህም ዓላማው መሰረት የድርጊት መርሃ ግብር ቀርጾ ወደ ስራ ከገባ 5 ወራት ሆኖታል ብለዋል። ግብረ ኃይሉ የሀብት ማሰባሰብ፣ በተፈናቃዮች፣ በጾታዊ ጥቃት ጉዳዮች፣ የወንጀል ምርመራና ክስ በሚል በአራት ኮሚቴዎች ተዋቅሮ እየሰራ መሆኑን ገልጸዋል። ካሳለፍነው ወርሃ ህዳር ጀምሮ ግልጽ የድርጊት መርሃ ግብር ነድፎ ሲንቀሳቀስ ከነበረባቸው ጉዳዮች አንዱ በጦርነቱ የተፈጸመ የወንጀል ተጠያቂነትን ማረጋገጥና ስደተኞችና ተፈናቃዮችን መልሶ ማቋቋም እንደሆነ ገልጸዋል። የወንጀል ምርመራና የክስ ኮሚቴው በአማራ፣ አፋርና ትግራይ ክልሎች የሚያካልል ቢሆንም ጦርነቱ ወደ አማራና አፋር ከቀጠለ በኋላ ምርመራው በሁለቱ ክልሎች ማተኮሩን ተናግረዋል። ወንጀል ማረጋገጥ አስፈላጊ በሆነባቸው አካባቢዎች ስፋትና የወንጀሉ ውስብስብነት አንጻር ጊዜ መውሰዱን ገልጸው በቀጣይ ጥቂት ወራት ውስጥ የምርመራ ስራውን በመቋጨት ወደ ክስ ምስረታ ይገባል ብለዋል።
ላለፈው 5-6 ወራትም እጅግ በጣም ሰፊ የሆነ የወንጀል ማጣራት ስራዎችን ሲሰራ ነው የቆየው። እንደሰማችሁትም ወደ 9,000 የሚደርሱ witness ኦችን interview ማድረግ፣ ብዙ መረጃዎችን የመሰብሰብ፣ documentary መረጃዎችን የመሰብሰብ፣ እንደዚሁም ለዚህ የወንጀል ማረጋገጥ ሂደት አስፈላጊ ናቸው ተብሎ የሚታመንባቸው በርካታ ስራዎችን ሲሰራ ነው የቆየው። Still investigation ኑ በጂኦግራፊ በጣም ሰፊ ከመሆኑ ጋር ተያይዞ የሚመረመሩ የወንጀል አይነቶች በጣም ውስብስብ፣ አንዳንዶች በጣም ሰፊ ከመሆናቸው ጋር ተያይዞ challenge ኦች አሉ። ሙሉ በሙሉ የ investigation ስራውን አላጠናቀቀም፣ ግን ከ advanced የሆነ ደረጃ ላይ የመድረሱን መናገር የሚቻለው። በሚቀጥሉት ጥቂት ወራትም የ investigation phase ኡ ተጠናቆ ወደ prosecution ወይም ወደ ማስቀጣት፣ የወንጀል ክስ ወደ መመስረትና የማስቀጣት ስራዎች የሚገባበት እድል ሰፊ ነው።
በጦርነቱ ከተፈጸሙ ወንጀሎች መካከል አንዱ ጾታዊ ጥቃት በመሆኑ ተጎጂዎችን በተጨባጭ መደገፍ በሚቻልባቸው ጉዳዮች ላይም ግብረ ኃይሉ መክሯል።
አንዱና ዋናውም እጅግ ከፍተኛ ቁጥር ያለው incidence of የ sex gender based violence ነው። ስለዚህ ከዚህ ጋር የተያያዙ ችግሮችን ሁሉን አቀፍ በሆነ መልኩ ከመመለስ አንጻር በዋናነት የወንጀል ተጠያቂነትን ማረጋገጥ ነው። በእነዚህም context ግን ለ sex and gender based violence victims ሊሰጡ የሚገቡም የ psychosocial፣ የ medical support ኦች፣ እንደዚሁም በረጅም ጊዜም የ reparative የሚባሉ የድጋፍ support ኦች ምን መልክ ሊኖራቸው ይገባል የሚለውንም ዛሬ በዝርዝር አይቶ የተወሰኑ የ implementation modality ዎችን በተለይ ደግሞ በግልጽ በየትና እንዴት ይደገፉ የሚለውንም endorse ያደረገበት መድረክ ነበረ ማለት ይቻላል።
በጦርነቱ በተፈጸሙ ጥፋቶች ሁሉ እጁ ያለበት ተጠያቂ እንዲሆን የመንግስት ፖለቲካዊ ቁርጠኝነት እንዳለ ጠቅሰው ዋናው ጥፋት ግን በአሸባሪው ቡድን አማራና አፋር ክልል መፈጸሙን ገልጸዋል። የወንጀል ማጣራትና ተጠያቂነትን የሚያረጋግጥ ቡድን ከተለያዩ ተቋማት የተውጣጡ 158 ከፍተኛ ባለሙያዎች ተካተውበት የጥፋት ድርጊቶችን የማጣራት ስራው በመጠናቀቅ ላይ መሆኑንም ገልጸዋል። በ3 ወራት ውስጥ የምርመራ ስራውን አጠናቆ ክስ የመመስረትና ተጠያቂነት የማረጋገጥ ስራው ይጀመራል ብለዋል።
Conflict በየጊዜው ይዟቸው የሚመጡ የመብት ጥሰቶች አንጻር አንድ ቦታ ላይ ቆመህ እስከዚህ ያለውን time አይደለም investigate የምናደርገው። Conflict ኡ በቀጠለ ቁጥር በ conflict ኡ setting የሚፈጠሩ ሁሉም አዳዲስ violations ጭምር ናቸው investigate እየተደረጉ ያሉት እና ከዛ አንጻር ቁርጥ ያለ ቀን ማስቀመጥ አስቸጋሪ ሊሆን ይችላል። ግን አሁን ያለው status quo relative የሆነ stability maintain ማድረግ ከተቻለ probably የሚቀጥል 3 ወራት be able አጠቃላይ investigation ስራዎችን ወደ አንድ መቋጫ ማምጣት የምንችልበትና የ prosecution phase ኡ initiate የሚደረግበት እድል ሰፊ ነው።
በጦርነቱ የተፈናቀሉ ወገኖችን መልሶ ማቋቋምን በተመለከተም ግብረ ኃይሉ የተፈናቃዮችን ጥቅል መረጃ በትክክል አጣርቶ በማጠናቀር ሰብአዊ እርዳታ የማዳረስና የማቋቋም ስራዎች እንደሚቀጥሉ ተናግረዋል።